ሰላም ጤና ይስጥልኝ። የተወደዳችሁና የተከበራችሁ የልዑል እግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት አደራ ልጆች፣ በመላው ዓለም የምትገኙ ውድ ኢትዮጵያውያን በሙሉ እንኳን ከዘመነ ቅዱስ ዮሐንስ 2016 ወደ ዘመነ ማቴዎስ 2017 በሰላም በፍቅር በምሕረቱና በቸርነቱ ለዛሬዋ ቀን ለዚህ ሰዓት ለዚህ ደቂቃ ላደረሰን ለኃያሉ ልዑል እግዚአብሔር ክብር ምስጋና ሁሉ ለእርሱ ይሁን፣ አሜን። ዘመኑ የሰላም የፍቅር የመተሳሰብ የአንድነት የምህረት የስኬት ዘመን ይሆንልን፣ አሜን። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም መስከረም 1 ሊቀ መላእክት ቅዱስ ራጉኤል የተሾመበት ዕለት ነው። ዳግመኛም በዚህች ዕለት ሐዋርያው ቅዱስ በርተሎሜዎስ ዕረፍቱ ነው። ታላቁ አባት ጻድቁ አባ ምልኪ ዕረፍቱ ነው። ጻድቁ ኢዮብ ከበሽታው የዳነው በዚህ ዕለት ነው። ጻድቁ ኢዮብ በፈሳሽ ውሃ ታጥቦ ከደዌው ሁሉ ስለተፈወሰ ለሰዎች ልማዳቸው ሆኖ ዓመቱ ዞሮ ሲመጣ ፈሳሹ ውሃን በመላ ጊዜ በአዲስ ውሃ ይታጠባሉ፣ በእርሱም ይባረካሉ። ሐዋርያው በርተሎሜዎስ ወንጌልን ይሰብክ ዘንድ ዕጣ የደረሰው አልኸዋ በሚባል አገር ነው። ቅዱስ ጴጥሮስ ሊደርሰው አብረው ወደ አልኋ ሄዱ። ወደ ከተማውም ለመግባት ምክንያት ፈለጉና ቅዱስ ጴጥሮስ ቅዱስ በርተሎሜዎስን አትክልተኛ ባለሙያ ነው ብሎ የወይኑን ቦታ እንዲጠብቅለት ለአንድ ባለጸጋ መኮንን ባሪያ አድርጎ ሸጠው። ባለጸጋውም በርተሎሜዎስን በ30 እስቴታር ገዝቶት ሄደ። ቅዱስ ጴጥሮስ ገንዘቡን ደብቆ ለቅዱስ በርተሎሜዎስ በድብቅ ሰጥቶት እንዲመጸውትለት ነግሮት ወደ ኢየሩሳሌም ተመለሰ። አልኋ ከገባ በኋላ ቅዱስ በርተሎሜዎስ የወይን ቦታው አለቃ ሆኖ 40 ቀን ተቀመጠ። ወንጌሉን ባለመስበኩ በሐዘን እያለቀሰ ጌታችንን በጸሎት ጠየቀው። በገንዘቡ ገዝቶት ባሪያው ያደረገው ባለጸጋም የወይኑን ቦታ ያይ ዘንድ እንደመጣ መርዘኛ እባብ ነድፎት ሞተ። ሕዝቡም ተሰብስቦ ሲያለቅስ በርተሎሜዎስ ግን ወደ ጌታችን ከጸለየ በኋላ ሄዶ ባለጸጋውን ሰው ከሞት አስነሳው። በዚህም ሕዝቡ ሁሉ አምነው ተጠምቀዋል። በርተሎሜዎስ ወደ ሌሎች አገር ሄዶ አስተማረ። ጌታችን ወደ በርበሮች ዘንድ ሄዶ ወንጌልን እንዲሰብክ አዘዘው። ረዳት እንዲሆነውም እንድርያስን ከደቀ መዝሙሩ ጋር ላከለት። የአገሪቱ ሰዎች ግን እጅግ ክፉዎች ነበሩ። በሐዋርያቱም ፊት በአስማት አስደናቂ ታምራትን እያሳዩ ትምህርቶቻቸውን የማይቀበሏቸው ሆኑ። ይህን ጊዜ ጌታችን ሰውን ከሚበሉ አገር አንዱን ገጸ ከልብ ይታዘዝላቸው ዘንድ በሚያዝዙትም ነገር ሁሉ ከትእዛዛቸው እንዳይወጣ አዘዘው። ሐዋርያትም ወደ በርበሮች አገር ዳግመኛ በገቡ ሰዓት ይበሏቸውም ዘንድ ኃይለኛ አራዊቶችን አውጥተው ለቀቁባቸው። ያገጽ ከልብም በአራዊቱ ላይ ተነስቶ እየነጠቀ በላቸው። ይህንንም የተመለከተ በርበሮች እጅግ ፈርተው በድንጋጤ ብቻ የሞቱ አሉ። በሐዋርያቱም እግር ስር ወደቁ። ሐዋርያቱም አስተምረው ካሳመኗቸውም በኋላ አጥምቀዋቸዋል። ከዚያም በኋላ ቅዱስ በርተሎሜዎስ እግዚአብሔርን ወደማያውቁ አገሮች ሄዶ ብዙ ታምራትን እያደረገ አስተምሮ አጠመቋቸው። የከሃዲው ንጉሥ የአግሪጳን ሚስትም ትምህርቱን ሰምታ በጌታችን አመነች። ንጉሡ አግሪጳም በዚህ ጊዜ እጅግ ተቆጥቶ ቅዱስ በርተሎሜዎስን ብዙ ካሰቃየው በኋላ አሸዋ በተሞላ ትልቅ ከረጢት ውስጥ ከቶ ከነ ሕይወቱ ባህር ውስጥ እንዲጥሉት አደረገ። መምናንም ስጋውን አውጥተው በክብር ቀብረውታል። ረድኤት በረከቱ ይደርብን፣ በጸሎቱም ይማረን፣ አሜን። አባ መልኪ ዘቁልዝም በላይኛው ግብፅ የሚኖሩ ባለጸጋ ወላጆቻቸው በስለት ወለዷቸው። ብሉይን ከሐዲስ አጠናቀው ከተማሩ በኋላ የአባታቸውን ወርቅ ለድሆች ሰጥተው ገዳም ገብተው መንኩሰው በታላቅ ተጋድሎ ኖሩ። የሀገረ ገዢውን ልጅ ዘንዶ ውጧት ሳለ አባ መልኪ ዘንዶውን ጠርቶት ልጁን ይተፋውም ዘንድ አዘዘውና ልጁ ጤነኛ እንደሆነ ከዘንዶ ውስጥ ወጣ። በውስጡም ያደረ ከይሲም በኖ ጠፋ። ጻድቁ ቤተ ክርስቲያን ሲሰሩ የመሰረቱ ድንጋይ እራሱ በታምራት እየተፈነቀለ ይተከል ነበር። ለ300 መነኮሳትም አባት ሆነው በታምራታቸው የፋሪስንና የሮምን ሰዎች አሳመኗቸው። ዋሻ ዘግተው ሊኖሩ በማሉ ጊዜ ሰይጣን መሐላቸውን ሊያፈርስ አስቦ በሮሙ ንጉሥ ልጅ አድሮ አሳመማትና በአባ ምልኪ ካልሆነ በቀር አልወጣም አለ። ንጉሱም ልኮባቸው በዳመና ተጭነው ሄደው ልጅቷን ፈውሰው አድሮባት የነበረውንም ሰይጣን ገዝተው አሰሩትና ከንጉሱ ቤት 14 ሰው የማይሸከመውን ድንጋይ በአንገቱ ላይ አስረው አሸክመውት ሰው ሁሉ እያየው ወደ ገዳማቸው አስመጡትና ድንጋዩን የበዓታቸው መዝጊያ ያደረጉት። ጻድቁ በብርቱ ሲጋደሉ ኖረው የሚያርፉበት ቀን ከተነገራቸው በኋላ እነ እንጦነስ፣ መቃሪስ፣ ሲኑዳ፣ ብስወይ፣ ጳቁሚስ ተገልጠውላቸው ወንድማችንና ወደ እኛ ብለዋቸው በሰላም አርፈዋል። ረድኤት በረከታቸው ይደርብን፣ በጸሎታቸውም ይማረን፣ አሜን። ራጉኤል ሊቀ መላእክት። ራጉኤል ማለት የብርሃናት አለቃ ማለት ነው። የብርሃናት አለቃ ሲባል ፀሐይን፣ ጨረቃንና ከዋክብትን በማመላለስና ለሰው ልጆች፣ ለአዝርት፣ ለእንስሳት፣ ለአራዊት ሁሉ ብርሃን የሚመግብ ነው ማለት ነው። አንድም ራጉኤል ማለት የሚበቀል ማለት ነው። የሚበቀል ነው ማለት በቀል የሚገባው ለጥላት ነው። የሰው ልጅ ጥላት ደግሞ ዲያብሎስ ነው። ስለሆነም ቅዱስ ራጉኤል እግዚአብሔርን አምነው ሕገ እግዚአብሔርን ጠብቀው በፍርሃተ እግዚአብሔር አምልኮቱን ለሚፈጽሙ ሁሉ ጥላተ ዲያብሎስን የሚያርቅላቸው ወደ እነርሱ ፈጥኖ በመድረስ የሚታደጋቸው ነው ማለት ነው። ሄኖክ ምዕራፍ 6 ከቁጥር 4። አንድም ራጉኤል ማለት የኃያላን ኃይል እግዚአብሔር ማለት ነው። ኃያላን ኃይል ያለው የእግዚአብሔርን ኃያልነት ከምድር ፍጥረታት ዘንድ ኃይል ከሚሉት ሁሉ ሊገለጽ የማይችል ኃያልነቱን ለመግለጽ ኃያልነቱም ከእስከ የሌለው መሆኑን ለመግለጽ የተቀመጠ ነው። ስለዚህ እግዚአብሔር ኃይል ኃያላን ኃይል መሆኑን የሚገልጽ ትርጉም አለው። አንድም ራጉኤል ማለት ጽኑ እግዚአብሔር ማለት ነው። የእግዚአብሔር አምላክን ጽኑነት ለማጉላት ሲል ጽኑ አለው። እግዚአብሔር የማይለዋወጥ፣ የማይዋዥቅ፣ የማይከዳ ነው ለማለትም ሲል ይህ ስያሜ የተሰጠው። የእግዚአብሔርን ጽናት የሚያሳይ ትርጉም ያለው ስያሜ ነው። የሊቀ መላእክት የቅዱስ ራጉኤል አገልግሎትና ስልጣን። እመቤታችን ቅድስት ድንግል ማርያም ከዚህ ዓለም በ64 ዓመቷ ካረፈች በኋላ ስጋዋ ወደ ዕፀ ሕይወት ሲነጠቅ ወይም ሲያርፍ አብሮ ለሄደውና ስጋዋን በዕጣን ሲያጥን ለነበረው ለፍቅሩ እግዚኦ ለቅዱስ ዮሐንስ ህብስትን የመገበው መልአክ ነው። ብርሃናት ሁሉ ላይ የሰለጠነ መልአክ ነው። ከአዳም ሰባተኛ ትውልድ የሆነ በእግዚአብሔር ፊት ግሩም ያማረ ስራውም የሰመረ እስከዛሬ የሞት ወጥመድ ያለካው የሞት ጥላ ያላረፈበት ነቢዩ ሄኖክ ከቅዱሳን መላእክት አንዱ የሆነ ጸላይ ዲያብሎስን የሚበቀለው ራጉኤል ብርሃናት ላይ የሰለጠነ ነው ሲል ስለ እርሱ ተናግሯል። እግዚአብሔር ዓለምን ይቆጣጠር ዘንድ የሾመው ታላቅና ቅዱስ መልአክ ነው። ድርሳነ ራጉኤል ዘጥቅምት ገጽ 23። አዲስ ሰማይና አዲስ ምድር ለመተካት ዓለምን የመለወጥ ስልጣን የተሰጠው ቅዱስ መልአክ ነው። ከእግዚአብሔር የጌትነቱ አዳራሽ ይገባና ይወጣ ዘንድም ስልጣን ያለው ከኬሩቤልና ከሱራፊል ጋራ ከፈጣሪ የጌትነት ዙፋን ፊት የሚቆም ነው። ሎጥን ሚስቱንና ልጆቹን ከእሳተ ገሞራ ያዳነ የበዓለምን እርግማን ወደ በረከት የለወጠ እርሱ ነው። በቅዱስ ራጉኤል ስነ ስዕል ላይ የምናየው ይህ ባለ አራት ራስ ነስር ከአርባዕቱ ኬሩቤል አንዱ ገጽ ነስር ነው። የሥላሴን የጌትነት ዙፋን የሚሸከመው አርባዕቱ እንስሳት ናቸው። የሚሸከሙ ሲባል ጫማ የሰውን ልጅ እንደሚሸከመው እንጂ ችለውትስ አይደለም።
እርሱም የሰው ገጽ፣ የእንስሳት ገጽ፣ የንስር ገጽ እና የአንበሳ ገጽ ያላቸው ናቸው። ይህንንም ነቢዩ ሕዝቅኤል ለእያንዳንዱ እንስሳትም የተለያዩ አራት ገጾች ነበሩት። ይሄውም በስተቀኝ በኩል የእንስሳ መልክ፣ በስተግራ የላም ገጽ፣ በበስተኋላም የንስር ገጽ የሚመስሉ ነበሩ ብሏል። ሕዝቅኤል ምዕራፍ 1 ከቁጥር 6 እስከ 13። ከዚህ የምንገነዘበው ነገር ቢኖር አራት ገጽ ካላቸው ኬሩቢል መካከል አንዱ ንስር መሆኑ ነው። ቅዱስ ራጉኤል ደግሞ የእነዚህ ኬሩቢል አለቃቸው የጌትነቱ ዙፋን ጠባቂ በመሆኑ በዚህ ምክንያት ማለትም እነርሱ ዙፋኑን ተሸካሚ፣ እርሱ ደግሞ አጠገባቸው መቆሙ መንበሩን ጠባቂ በመሆኑ በዚህ አይነት የአገልግሎት ድርሻ አብረው ሊሳሉ ችለዋል። ቅዱስ ያሬድን በድጓ አርባዕቱ እንስሳ አልቄንጡሩ እንደሚባለው ንስር ፊት ለፊት አይታዩም፣ እንዲሁም በመራቸው ይሄዳሉ፣ አንዱም በመራቸው ይሄዳሉ። እነርሱም እያንዳንዳቸው አራት ገጽ ሲኖራቸው ሳያርፉና ሳይደክሙ የሚያመሰግኑ ናቸው በማለት ጽፏል። አንድም መላእክት ነገደ ሱራፊል እና ነገደ ኬሩቢል በመባል ይከፈላሉ። በነገደ ሱራፊል እነ ቅዱስ ሚካኤል፣ ቅዱስ ሩፋኤል ወዘተ ሲሆኑ በነገደ ኬሩቢል ደግሞ ቅዱስ ገብርኤል፣ ቅዱስ ራጉኤል ወዘተ ያጠቃልላል። ስለዚህ ቅዱስ ራጉኤል ነገዱ ከነገደ ኬሩቢል ነው። በዚህም ላይ የነገደ ኬሩቢል አልቄንጡራ አራት ራስ ንስር አለቃቸው ቅዱስ ራጉኤል ነው። በዚህም ምክንያት አብረው ሊሳሉ ችለዋል። አንዲም መላእክት ሁሉ እንደየራሳቸው መለያ ስነ ስዕላቸውን መሳል ልማድ ነውና፣ ለምሳሌ ቅዱስ ሚካኤል ከቅድስት አፎምያ ጋራ፣ ቅዱስ ገብርኤል ከሰለስቱ ደቂቅ ጋር፣ ቅዱስ ራጉኤል ከእዝራ ሱቱኤል ጋራ እንደሚሳሉት ሁሉ ማለት ነው። በዚህም መሰረት ቅዱስ ራጉኤል አቃቢ መንበር ነውና መንበሩን በሚሸከሙት ከኬሩቤል ከሚመስሉት ንስሮች ጋር አብረው ሊሳሉ ችለዋል። ሊቀ መላእክት ቅዱስ ራጉኤል ከአምላክ የተሰጠው ቃል ኪዳን እግዚአብሔር አምላክ በስሙ ለታመኑት ቅዱሳን ጻድቃን፣ ሰማዕታት፣ ሐዋርያት ዘወትር ያለማቋረጥ ስሙን ለሚጠሩት ቅዱሳን መላእክት ሁሉ ቃል ኪዳን ሰጥቷቸዋል። የሰጣቸውን ቃል ኪዳን ዘላለማዊና ሊሻር የማይችል ነው። ለመላእክት አለቃ ለቅዱስ ራጉኤል ይህንን ቃል ኪዳን ሰጥቶታል። የራጉኤል አምላክ ይቅር በለኝ በማለት አንዲትስ ቃል እንኳን ቢናገር እንደ ወዳጄ እንደ አብርሃም፣ እንደ ባለሟሌ እንደ ይስሐቅ፣ እንዳከበርኩትም እንደ ያዕቆብ ክብርም ባለሟላነትን እሰጠዋለሁ፣ በራሱ ላይም አክሊልን አቀዳጀዋለሁ፣ ረጅም ዘመናትን ሰፊ ወራትም እሰጠዋለሁ ሲል ቃሉን ሰጥቶታል። ሊቀ መላእክት ቅዱስ ራጉኤል መስከረም 1 ቀን ከሊቃነ መላእክት በአራተኛ ደረጃ የተሾመበት ዕለት ነው። ግንቦት 1 ቀን ለታላቁ አባት ለሄኖክ ምስጢራትን የገለጸበት በዓሉ ነው። ጥበቃው አይለየን፣ በምልጃውም ይማረን፣ አሜን። የቅዱሳን አባቶቻችን አምላክ ሀገራችንን ይጠብቅልን፣ አሜን። መልካም አዲስ ዓመት። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክብር። ይቆየን፣ አሜን።
አለፍኩኝ ድንግል ማዕበሉን፣ አለፍኩኝ ድንግል ውጣ ውረዱን፣ ምርኩዜ ስለሆንሽ ስጠራው ስምሽን። አለፍኩኝ ድንግል ማዕበሉን፣ አለፍኩኝ ድንግል ውጣ ውረዱን፣ ምርኩዜ ስለሆንሽ ስጠራው ስምሽን። አለፍኩኝ ድንግል በእመቤቴ ምልጃ፣ አለፍኩኝ ድንግል ወንዙን ስሻገር፣ አለፍኩኝ ድንግል ያጠመደኝ ጠላት፣ አለፍኩኝ ድንግል ሰምጦ ቀረ ባሕር፣ አለፍኩኝ ድንግል ማዕበሉን፣ አለፍኩኝ ድንግል ውጣ ውረዱን፣ ምርኩዜ ስለሆንሽ ስጠራው ስምሽን።